በቅርቡ በኦሮሚያና በኢትዮጵያ ሶማሌ ክልል አዋሳኝ አካባቢዎች በተፈጠረው ግጭት የሁለቱም ክልል ህዝቦች ድሮ ይኖሩበት ከነበረው ቦታቸው መፈናቀላቸው ይታወሳል። እነዚህን ዜጎች ቀድሞ ይኖሩበት ወደ ነበረው አካባቢ የመመለስና የማቋቋም ስራም እየተሰራ መሆኑን ነው የአደጋ ስጋትና ስራ አመራር ኮሚሽን የገለጸው። የብሔራዊ አደጋ ስጋትና ስራ አመራር ኮሚሽነሩ ምትኩ ካሳ በግጭቱ ለተፈናቀሉና ጉዳት ለደረሰባቸው ዜጎች ጊዜያዊ ድጋፍ እንዲያገኙ በማድረግ ረገድ የሁለቱ ክልል መንግስታት፣ የአካባቢው ማህበረሰብና የፌዴራል መንግስት ውጤታማ ስራ መስራታቸውን ነው ያስታወቁት። በተለያዩ ጊዜያት ከተፈናቃይ ዜጎች ጋር በተደረገው ውይይት ዜጎቹ ቀድሞ ይኖሩበት ወደ ነበረው አካባቢ የመመለስ ፍላጎት ያላቸው በመሆኑ ይህንን ህገ መንግስታዊ መብታቸውን በማክበር ዜጎቹን መልሶ የማቋቋም ስራ በቅርቡ እንደሚጀመር ነው ኮሚሽነሩ ጨምሮ የተናገሩት።
እያንዳንዱ ዜጋ በፈለገበት አካባቢ ተዘዋውሮ የመስራት መብት ስላለው ያንን መብት በሚያረጋግጥ አግባብ የሚከናወን ይሆናል። ያ በመሆኑ ከኢትዮጵያ ሶማሌ ክልል የተፈናቀሉ የኦሮሞ ብሔር ተወላጆች ወደ ሶማሌ ክልል ተመልሰው የሚመልሶ የሚቋቋም ስራ የሚሰራው፣ ከኦሮሚያ ክልል የተፈናቀሉ የኢትዮ ሶማሌ ክልል ተወላጆች ደግሞ ወደ ኦሮሚያ ክልል ተመልሰው ከመፈናቀላቸው በፊት የነበሩበት አካባቢ ላይ ነው የመልሶ ማቋቋም ስራ የሚሰራው።
እነኝህን ዜጎች ቀድሞ ይኖሩበት ወደ ነበረው አካባቢ ሲመለሱ የልጆቻቸውን ትምህርትና ሌሎች ማህበራዊ ግንኙነቶችን በተረጋጋ መንፈስ እንዲቀጥሉ ሁኔታዎችም ይፈጠራል ብለዋል ኮሚሽነሩ።
ፈጥነው ወደ መደበኛ ኑሯቸው እንዲመለሱ ለማድረግ ነው። ስለዚህ ፈጥነው ወደ መደበኛ ኑሯቸው ከተመለሱ የልጆች የሰላማዊ የሆነ መማር ማስተማር ሁኔታ የሚቀጥልበት ሁኔታ ሊኖር ይችላል። በዛ አግባብ ፈጥኖ ወደ ትምህርት ቤት እንዲገቡ ነው የሚደረገው። የተቃጠለ ጊዜ ማካካሻ ስራዎች ይሰራል። አንደኛ በ make-up class፣ ሁለተኛ ደግሞ ይህን አድርጎ ማሻሻል ካልተቻለ ደግሞ የትምህርት ዘመኑን ገፋ በማድረግ ከሰኔ 30 ገፋ በማድረግ ማካካስ የሚቻልበት ሁኔታ አለ።
በተያያዘም ለተፈናቃይ ዜጎች መልሶ ለማቋቋም የሚያስችል የአማራ፣ የትግራይና የደቡብ ክልሎች እያንዳንዳቸው 10 10 ሚሊዮን ብር በአጠቃላይ የ30 ሚሊዮን ብር ድጋፍ ማድረጋቸውንም የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። ገንዘቡም በብሔራዊ አደጋ ስጋትና ስራ አመራር በኩል ለተጎጂዎች እንደሚደርስም የኮሚኒኬሽን ጉዳዮች ጽህፈት ቤት ሚኒስትር ዴኤታ ወይዘሮ ፍሬሕይወት አያሌው ተናግረዋል።